ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። እንደምን ሰነበታችሁ የተወደዳችሁ ቅዱሳን፣ ሰላም ለእናንተ ይሁን። የጌታ ጸጋና ሰላም ይብዛላችሁ። እግዚአብሔር አምላኬን እጅግ አድርጌ አመሰግናለሁኝ። ዛሬ ደግሞ እንደገና ወደፊታችሁ መጥቻለሁ። ጌታ ይመስገን። የጀመርነው ትምህርት አለ፣ ስለ ታላቂቱ ሴት የሚል ትልቅ ሰፋ ያለ ትምህርት ነው የተማርነው። ተከታታይ ነው። በጣም ከብሉይ ኪዳን ጀምሮ በደንብ ስር መሰረት ያለው ትምህርት ነው የተማርነው። ወደኋላ ሄዳችሁ ልትመለከቱት ትችላላችሁ። ነገር ግን ባለፈው የተመለከትነው እየተማርን መጣንና ሁለተኛ ነገሥት ምዕራፍ 4 ቁጥር 8 ላይ ያለችውን ሴት አንስተን በስሟ ያልተጠራች ሴት ናት። ነገር ግን ተግባሯ ነው የተጠቀሰው። ታላቅ ሴት ብሎ ይጠራታል። ሱነማዊት ሴት እንደሆነች እንደገና ስሟ አልተጠቀሰም። የሰራችውን ስራ ግን ለታላቁ ለእግዚአብሔር ሰው ለኤልሳዕ ያደረገችለትን እዚያ በዝርዝር በደንብ ተመልክተናል። ወገኖች ሆይ፣ ስለዛች ታላቅ ሴት በምንነጋገርበት ጊዜ ስሟ ያልተጠቀሰበት ምክንያት መጽሐፍ ቅዱስ ግልጽ አድርጎ አይናገርም። ነገር ግን ወገኖች ሆይ፣ ከስም ይልቅ ስራዋን በደንብ አድርጎ ይናገራል። ስም ዋና አይደለም። ስም መለያ ነው። ተለይተን የምንጠራበት ነው። ነገር ግን ዋናው ተግባራችን ነው። ወገኖች ሆይ፣ አንዳንድ ሰዎች በጣም የሚያማምር የሚያማምር ቆንጆ ስም አላቸው፣ ግን ምንም ስራ የማይታይባቸው። እቺ ሴት ስሟ አልተጠቀሰም። ሀብታም ናት ይላል፣ ቆንጆ ናት ይላል። ወገኖች ሆይ፣ ነገር ግን በወገኖቿ መካከል የተከበረች ናት ይላልኝ። ስም ግን የላትም። ስሟን ሳይጠቅስ ነገር ግን ይላልኝ ተግባሯን ይናገራል። ጌታ የተመሰገነ ይሁን። እግዚአብሔር ከስማችን ይልቅ ተግባራችን እንዲቀድም በደንብ አድርገን ተነጋግረናል። ልመናዬም ነው ጸሎቴም ነው። እና የዚች ሴት እንግዲህ በጣም ያየነው አንደኛ አስተሳሰቧ፣ ለእግዚአብሔር ሰው ያላት ከምታበላው ምግብ ይልቅ፣ ወገኖቼ ሆይ፣ ይሄ ታላቅ የእግዚአብሔር ሰው እንደሆነ አውቃለሁ አለች እና ወደ ቤታችን ገብቶ እንጀራ እንዲበላ እባክህን ብላ ለባለቤቷ ስትነግረው እንመለከታለን። ወገኖች ሆይ፣ ከገንዘቧ ይልቅ፣ ከልፋቷ ይልቅ፣ ከድካሟ ይልቅ የዚህ የእግዚአብሔር ሰው መንገድ ታያት። ልፋቱ፣ ድካሙ፣ መንገዱ ታያት። ይሄ የእግዚአብሔር ሰው ዓላማው፣ ራእዩ፣ ግቡ ታያት። ወገኖች ሆይ፣ አያችሁ፣ ታላቅ ያስባላት ይሄ ነው። ከዚያ ሁለተኛ የተመለከትነው ደግሞ ተግባሯ በጣም የሚገርም ነው። ይሄ ሰው እኮ፣ ይሄ የእግዚአብሔር ሰው እንጀራ ብቻ አያስፈልገውም። ወገኖች ሆይ፣ ለሰው መሰረታዊ ነገር አንዱ ምግብ ነው። ግን እንጀራ ብቻ አይደለም የሚያስፈልገው። ረጅም ጉዞ ነው የሚጓዘው። እንግዲህ የሚውለው የሚጸልየው ቀርሜሌዎስ ተራራ ነው። እሱ የሚነሳው እንግዲህ ሱነምን አልፎ ረዘም ያለ ነው። እሷም ራሷ በአህያና በሎሌ ነው የምትሄደው። ረዘም ያለ መንገድ ነው ኤልሳዕ በእግሩ ይጓዝ የነበረው። መጽሐፍ ቅዱስ ኤልሳዕ ከነቢያቶች ጋር አብሮ እንደሚኖር ሁለተኛ ነገሥት ምዕራፍ 6 ላይ ይናገራልኝ እና ቤትም ስለጠበባቸው ቤት መስራት እንዳለባቸው ነቢያቶች ይነግሩታልኝ እና መጥረቢያ ተውሰው ያ የተዋሱት መጥረቢያ፣ ቤት ሊሰሩ የተዋሱበት መጥረቢያ ባህር ውስጥ ሲገባባቸው እናያለን። እሱም ደግሞ ያንን ከውሃ ደግሞ በእንጨት ሲያንሳፍፈው እንመለከታለን። እና ከነቢያቶች ጋር አንድ ላይ ነበር ይኖር የነበረው። እንግዲህ የነቢያት ትምህርት ቤትን የከፈተ የእግዚአብሔር ሰው ነው እና በጣም የሚገርማችሁ ነገር ይሄ ኤልሳዕ የእግዚአብሔር ሰው ቤት ያስፈልገዋል አለች። ከዛስ አልጋ ደግሞ ያስፈልገዋል አለች። የእሷ ቤቷ ground plus 3 ነው። ሰገነቱ ላይ ነው ቤት እንስራለት ያለችው። ቤት ያስፈልገዋል ሲመጣ የሚያርፍበት፣ አልጋ ያስፈልገዋል ሲመጣ የሚተኛበት፣ ወንበር ያስፈልገዋል የሚቀመጥበት፣ ጠረጴዛ ያስፈልገዋል የሚጽፍበት። ያን ጊዜ ዘመናዊ መብራት የለም፣ ኩራዝ ወይንም መቅረዝ ያስፈልገዋል አለች። ወገኖች ሆይ፣ ተግባሯ የሚገርም ነው። ጌታ የተመሰገነ። የምትገርም ሴት ናት። ይህን የእግዚአብሔር ሰው የተቀበለችው ወገኖች ሆይ፣ የእግዚአብሔር መንግስት መስፋት አለበት። ቅዱስ የእግዚአብሔር ሰው ነው። መልፋት የለበትም። እሱ የመንግስቱን ስራ መስራት አለበት። እኔ ደግሞ ይሄንን መስራት አለብኝ አለች። ልትረዳ ተነሳች። የእግዚአብሔርን ሰው መንግስቱን እንዲያሰፋ ተነሳች። ጌታ የተመሰገነ ይሁን። ወገኖች ሆይ፣ ከዚህ ሰው ቀንበሬን ይሰብርልኛል፣ እስራቴን ይፈታልኛል፣ የሞተ ያስነሳልኛል ብላ አይደለም ወገኖች ይህንን ያደረገችው። የምትገርም ሴት ናትኝ እና የዛን ቀጣይነት እንመለከታለን። ዛሬ በሶስተኛ የምንመለከተው እምነቷን ደግሞ እንመለከታለን። ከእምነቷ ደግሞ የሚወጣውን አቅም እንመለከታለን። አነብና አንድ ላይ ጸልየን እንጀምራለን። ሁለተኛ ነገሥት ምዕራፍ 4 ቁጥር 8 ጀምሮ ያለውን ቃል በዝርዝር አነባለሁኝ በጌታ በኢየሱስ ስም። አንድ ቀንም እንዲህ ሆነ፣ ኤልሳዕ ወደ ሱነም አለፈ። ከሌላ ቦታ ነው የሚመጣው። ረጅም ጉዞ ነው የሚጓዘው። ወደ ቀርሜሌዎስ ተራራ ነው የሚሄደው ለመጸለይ። በሱነም ከተማ አለፈ። በዚያም ታላቅ ሴት ነበረች። ስሟን አልጠቀሰም። ታላቅ ሴት ነበረች። ታላቅ ያስባላት ስራዋ ነው። ሀብቷ፣ ቁንጅናዋ፣ ያላት ነገር አይደለም። ስራዋ፣ ተግባሯ፣ ከተማው ሁሉ ታላቅ ብሎ ነው የሚጠራት። ታላቅ ሴት ነበረች። እንጀራ ይበላ ዘንድ የግድ አለችው፣ ለመነችው። እባክህ ግባ ብላ ለመነችው። እሺ አላለም። ለመነችው የሚለው እምቢ ስላለ ነው። ለመነችው። በዚያም ባለፈ ቁጥር እንጀራ ሊበላ ወደዚያ ይገባ ነበረ። አንድ ጊዜ አይደለም፣ ሁለት ጊዜ አይደለም፣ ብዙ ጊዜ እየገባ ባለፈ ቁጥር ምግብ እየበላ እያለፈ ወደ ጸሎቱ ይሄድ ነበረ። ለባሏም የምትገርም ሴት ናት። ባሏን እንዴት እንደምታስፈቅድ ተመልከቱ። ሀብታም ናት፣ ቆንጆ ናት፣ በሀገሯ በጣም የተከበረች ናት። ትዳሯን ግን ያከበረች ናት። አለኝ ብላ አልተኩራራች። ምን አለች ለባሏ? ይህ በእኛ ዘንድ ሁልጊዜ የሚያልፈው ቅዱሱ የእግዚአብሔር ሰው እንደሆነ ምን አድርጋለሁ አውቃለሁ። ቅዱስ የእግዚአብሔር ሰው ነው አውቃለሁ። ለባሏ እንዴት አድርጋ የምትሰጠው ምስክርነት ተመልከቱ። ሴቶች ምስክርነት ከሰጡ እውነት ነው የሚሰጡት። ያውም ለባላቸው ትክክለኛውን ነው የሚናገሩትኝ፣ የሆነውን ነው የሚናገሩትኝ። ሊዋሹ አይችሉም። ወገኖች ሆይ ለባሎቻቸው ሲናገሩ ትክክለኛ ነው ነገር ነው የሚናገሩትኝ። ከዛስ ትንሽ ቤት በሰገነቱ ላይ እንስራ፣ በዚያ አልጋ፣ ጠረጴዛ፣ ወንበር፣ መቅረዝ እናኑርለት፣ ወደ እኛ ሲመጣ ወደዚያ ይገባል አለችው። አንድ ቀንም ወደዚያ በመጣ ጊዜ ወደ ቤቱ ገብቶ በዚያ አረፈ። ኤልሳዕን አልጠየቀችም። ኤልሳዕን አላስፈቀደችም። ኤልሳዕ አላወቀም። ድንገት ምግብ ሊበላ ሲመጣ ቤቱ furnish ሆኖ አልቆ ተውቦ ጠበቀ። ሲገባ ወገኖች ሆይ ቤቱ ተዘጋጅቷል። አልጋው አለ፣ ጠረጴዛው አለ፣ ወንበሩ አለ፣ መቅረዙ አለ፣ ተዘጋጅቷል። Surprise ሆነ ማለት ነው ኤልሳዕ። ከዛ በኋላ የሚገርማችሁ ተመልከቱ። ሎሌውን ግያዝን ይህችን ሱነማዊት ጥራልኝ አለው። በጠራትም ጊዜ በፊቱ ቆመች፣ አልገባችም፣ ውጭ ነው የቆመችው። እርሱም እነሆኝ ይህን ሁሉ አሰብሽልኝ፣ አሁንስ ምን ላድርግልሽ? ለንጉሥ ወይንስ ለሰራዊት አለቃ ልንገርልሽ በላት አለው። አልገባችም። ንገራት፣ ይህን ሁሉ ለእኔ አስበሽልኛል፣ ምን ላድርግልሽ? ለሰራዊት አለቃ ወይስ ለንጉሥ ልንገርልሽ አላት። ምክንያቱም ያን ጊዜ እስራኤል ትተዳደር የነበረችው ንጉሥ ቢኖርም በነቢያት ነው ትተዳደር የነበረችው። ነገስታቶች ነቢያቶችን እያማከሩ ነበረ ሀገሪቱን ይመሩ የነበረውና ልንገርልሽ አላት ማለት ነው። መለሰች። እሷ በወገኔ መካከል ተቀምጫለሁ ብላ መለሰች። ምንም የሚጎለኝ ነገር የለም፣ ምንም አያስፈልገኝም፣ እኔ በወገኔ መካከል ተቀምጫለሁ ብላ መለሰች። እንግዲህ ተመልከቱ፣ ጥያቄ ስለሌላት አይደለም፣ ጥያቄ አላት። ከዛ በኋላ ጥያቄዋ ሌላ ሰው ነው የሚጠይቅላት። እርሱም እንግዲህ ምን እናድርግ አለ። ማን? ኤልሳዕ። ግያዝም ልጅ የላትም ባሏም ሸምግሏል ብሎ መለሰለት። ልጅ እንደሌላት ታውቃለች፣ የእግዚአብሔር ሰው እንደሆነ ታውቃለች። እንደሱማ ከሆነ እባክህ ልጅ የለኝም ማለት ትችል ነበር። እኔ ያበላው ያጠጣው ቤት የሰራሁልህ አልጋም ወንበርም መቅረዝም መቀመጫ የሚያዘጋጀሁልህ እኮ ለእኔ ወሮታዬን እንድትከፍለኝ አይደለም ነው መልሷ። አያችሁት? ልጅ የላትም ባለ ጊዜ እርሱም ጥራት አለው። ተመልከቱ፣ ጥራት፣ ይቅርታ። ከዛ እርሱም ጥራት አለው። በጠራትም ጊዜ በደጅ ቆመች፣ አልገባችም። በደጅ ቆመች። እርሱም ኤልሳዕ በሚመጣው ዓመት በዚህ ወራት ወንድ ልጅ ትታቀፊያለሽ አለ። እሷም ያላሰበችው surprise ሆነች ማለት ነው። በሚመጣው ዓመት በዚህ ወር ወንድ ልጅ ትታቀፊያለሽ። የሚገርም ነው። ወንድ ልጅ ትታቀፊያለሽ አለ።
እርሷም አይደለም ጌታዬ የእግዚአብሔር ሰው ሆይ፣ ባሪያህን እንዳትዋሽ እለምንሃለሁ አለች። ደነገጠች። እሷ ልጅ ፈልጋ አይደለም፣ መካንነት እንዲሰበር አይደለም ያገለገለችው። እሷ በመልካም ቸርነት ነው ወገኖች ሆይ። ያልጠበቀችው የእግዚአብሔር በረከት ወደ ሕይወቷ መጣ። ያልጠበቀችው ነገር ነው የሆነው ወገኖች ሆይ፣ ያልጠበቀችው ነገር ሆነ። የሚገርማችሁ ተመልከቱ። እርሱም በሚመጣው ዓመት በዚህ ወራት ወንድ ልጅን ትታቀፊያለሽ አለ። እርሷም አይደለም ጌታዬ የእግዚአብሔር ሰው ሆይ፣ ባሪያህን እንዳትዋሽ እለምንሃለሁ አለችው። አልጠበቀችም። ወገኖቼ ሆይ፣ እናንተ ካላችሁ ነገር ለሰዎች በምትዘረጉበት ጊዜ ያላሰባችሁት የእግዚአብሔር በረከት ወደ እናንተ ይመጣል። በመጽሐፍ ቅዱስ ውስጥ እንደዚህ አይነት ሰዎች ሞልተዋለኝ ወገኖች ሆይ። አብርሃም ሰው መስለውት መላእክታንን እንግድነት ተቀብሎ ወገኖች ሆይ የ25 ዓመት መካንነት ከላዩ ላይ እንደተሰበረ የእግዚአብሔር ቃል ይናገራል። የሐዋርያት ሥራ 28 ፑፕልዮስ የሚባለው የመላጥያ ደሴት ሀገረ መሪ ከንቲባ ጳውሎስን በእግዚአብሔር ፍቅር ቸርነት 3 ቀን ተቀበለን ይላል። አስተናገዳቸው። እስረኛ መሆናቸውን የተጠቁ መሆናቸውን እያወቀ 3 ቀን ተቀበለን ይላል። ከዛ በኋላስ ልክ አስተናግዷቸው ሲያልቅ አባትየው በተቅማጥ በንዳድ ታሞ ነበረ ሰውነቱ፣ እጅ ጭኖ ጸለየለት። ከዚያስ በየከተማው ያሉ ሁሉ እየመጡ ምን አደረጉ? ተፈወሱ። ወገኖች ሆይ መርገምት ሁሉ ተሰበረ፣ እርግማን ሁሉ ተሰበረ ይላል የእግዚአብሔር ቃል። ከተማይቱ ኃይለኛ revival ወረደባት። በማን ምክንያት? በዚህ በፑፕልዮስ ምክንያት። የሀገር መሪ ነው። ነገር ግን ጳውሎስን በቸርነቱ በተቀበለ ጊዜ ለከተማይቱም ለቤቱም ፈውስ ሆነ። ወገኖች ሆይ ርብቃን ተመልከቱ። የአብርሃም ሎሌ እባክሽ ውሃ አጠጭኝ ሲላት ለአንተም ለግመሎችም አጠጣለሁ ብላ በጣም እየተመላለሰች፣ እንግዲህ ስንት ግመል እንደሆኑ አይናገርም፣ ብዙ ግመሎች ናቸው። እነዛን ሁሉ አጠጣች ይላል። ከዚያስ እሱ ደግሞ አውጥቶ ወርቁን ለእጇ፣ አምባር ለእግሯ፣ ለአንገቷ ሐብል ወገኖች ሆይ አንቆጠቆጣት። ወገኖች ሆይ የሚያስፈልጋትን ዓለም ከሚያስፈልጋት በላይ አድርጎ ወሰዳት ይላል። አያችሁት? ሁልጊዜ እኛ ለሰዎች መልካምን ባደረግን ቁጥር የእግዚአብሔር በረከት በእጥፍ ወደኛ ይመጣል። የዛሬ ዓመት ልጅ ትወልጃለሽ አላት። እንዳላትም ሴቲቱ ጸነሰች። በዚያ ወራትም በአዲሱ ዓመት ኤልሳዕ እንዳለ ወንድ ልጅ ወለደች ይላል። ጌታ የተመሰገነ ይሁን። ልጅ ፈልጋ ነው? መካንነት እንዲሰበርላት ፈልጋ ነው? ፈጽሞ። ምን ላድርግልሽ ሲላት እንኳን ልጅ ስጠኝ እንኳን አይደለም ያለችው። ምንም ችግር የለብኝም፣ በወገኔ መካከል ተከብሬ የምቀመጥ ሰው ነኝ፣ ሁሉ ነገር ያለኝ ሰው ነኝ፣ ምንም አያስፈልገኝም። እኔ ያበላሁ ያጠጣሁ ቤት ያዘጋጀሁልህ እኮ ወሮታዬን እንድትከፍለኝ አይደለም አለች። ግያዝ ነው ልጅ የላትም ባሏ አርጅቷል ያለ። የዛሬ ዓመት ትወልጃለሽ አለ፣ ወለደች ይላል። ግን የሚገርመው ተመልከቱ፣ ሕፃኑ አደገ። አንድ ቀንም እህል አጫጆች ወዳሉበት ወደ አባቱ ሄደ። ልጅየው አደገ፣ ወደ አባቱ እንግዲህ በግብርና ስለሚተዳደሩ ወደ አባቱ ሄደ። አባቱ ጋር በሄደ ጊዜ ወገኖቼ ሆይ ራሴን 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 አሞኛል አለ። ከዛ በኋላ እርሱም ሎሌውን ተሸክመህ ወደ እናቱ ውሰደው አለው አባትየው። አንስቶም ወደ እናቱ ወሰደ። እናቱም ጋር መጣ። በጉልበቷ ላይም እስከ ቀትር፣ እስከ ግማሽ ቀን ማለት ነው ድረስ ተቀመጠ፣ ሞተ። ይሄ እንግዲህ ሳይታሰብ የመጣ ልጅ አስቡት። ሳይታሰብ ሳይታለም የመጣ ሰው፣ በበረከት ተዘርቶ የመጣ ሰው ሞተ። ወጥታም በእግዚአብሔር ሰው አልጋ ላይ አጋደመች፣ በሩንም ዘግታ ወጣች። ባሏንም ጠርታ ወደ እግዚአብሔር ሰው በፍጥነት ደርሼ እመለስ ዘንድ አንድ ሎሌና አንድ አህያ ላክልኝ አለችው። እርሱም መባቻ ወይንም ሰንበት ያይደለ ዛሬ ለምን ትሄጃለሽ? አለ። እርሷም ደህና ነው አለች። ከዛም አህያውንም አስጭና ሎሌውንም ንዳ ሂድ፣ እኔ ሳላዝህ አታዘግየኝ አለችው። እንዲሁም ሄደች። ወደ እግዚአብሔር ሰው ወደ ቀርሜሎስ ተራራ መጣች። የእግዚአብሔር ሰው ከሩቅ ባያት ጊዜ ሎሌውን ግያዝን እነኋት ሱነማዊቷ መጣች፣ ትቀበላት ዘንድ ሩጥ አለ። በደህናሽ ነውን? ባልሽ ደህና ነውን? ልጅሽ ደህና ነውን? በላት አለው። እርሷም ደህና ነው አለች። ለማን? ለግያዝ። ወደ ተራራውም ወደ እግዚአብሔር ሰው በመጣች ጊዜ እግሮቹን ጨበጠች። ግያዝም ሊያርቃት ቀረበ።
የእግዚአብሔር ሰው ነፍሱ አዝናለችና ተዋት፣ እግዚአብሔር ያንን ከኔ ሰውሮታልና አልነገረኝም አለ። እርሷም በውኑ ከጌታዬ ልጅ ለመንኩን? እኔን አታለልከኝ አላልኩምን? ለምኜህ ነው ልጅ የሰጠኸኝ? አልለመንኩህም። ሳልለምን ልጅ ሰጠኸኝ። አሁን ደግሞ ልጁ ተወሰደ። ግያዝም ወገብህን ታጠቅ፣ በትሬንም በእጅህ ይዘህ ሂድ፣ ሰውም ብታገኝ ሰላም አትበል፣ እርሱም ሰላም ቢሉህ እንኳን አትመልስ፣ በትሬንም በሕፃኑ ፊት ላይ አኑር አለው። ይኸው በትሬን ያዝና ሂድ፣ እየሮጥክ ሂደህ ሰላም እንዳትል፣ ሰው ሰላም ቢልህ መልስ እንዳትሰጥ፣ ወስደህ በልጁ ፊት በትሬን አስቀምጥ አለው። የሕፃኑ እናት ግን ተመልከቱ፣ ቁጥር 30፣ የሕፃኑ እናት ግን ሕያው እግዚአብሔርን በሕያው ነፍስህም እምላለሁ አልተውህም አለችው። ተነስቶም ተከተላት። ግያዝም ቀደማቸው፣ በትሩን በሕፃኑ ፊት ላይ አኖረ። ነገር ግን ድምፅ ወይንም መስማት አልነበረም። እርሱንም ሊገናኘው ተመልሶ መጣ፣ ሕፃኑ አልነቃም አለ። ግያዝ ሄደ፣ በትሩን አስቀመጠ። ልጁ ከሞት አልተነሳም፣ ተመልሶ መጣ ማለት ነው። ለኤልሳዕ ሪፖርት አደረገ። ኤልሳዕም ወደ ቤት በገባ ጊዜ እነሆ ሕፃኑ ሞቶ በአልጋ ላይ ተጋድሞ ነበረ። ገብቶም በሩን ከሁለቱ በኋላ ዘጋ። የሞተው ሕፃንና ኤልሳዕ ላይ በሩን ዘጋ። እናትንና ግያዝን ውጭ አድርጎ ማለት ነው። ወደ እግዚአብሔር ጸለየ። ወጥቶም በሕፃኑ ላይ ተኛ። አፉንም በአፉ ዓይኑንም በዓይኑ እጁንም በእጁ ላይ አድርጎ ተጋደመበት። እላዩ ላይ ዓይኑን በዓይኑ አድርጎ አፉን በአፉ አድርጎ እጁን በእጁ ላይ አድርጎ እላዩ ላይ ሕፃኑ ላይ ተጋደመበት። የሕፃኑም ገላ ሞቀ። ተመልሶም በቤቱ ውስጥ አንድ ጊዜ ወዲህ አንድ ጊዜ ወዲያ ወጥቶ ተመላለሰ። ከዚያስ ሰባት ጊዜ በሕፃኑ ላይ ተጋደመ። ሕፃኑም ዓይኑን ከፈተ፣ ዓይኖቹን ከፈተ። ግያዝንም ጠርቶ ይህችን ሱነማዊት ጥራ አለው። ጠራትም። ወደ እርሱም በገባች ጊዜ ልጅሽን አንስተሽ ውሰጂ አላት። ገብታም በእግሩ አጠገብ ወደቀች፣ በምድር ላይም ተደፋች። ልጇንም አንስታ ወጣች። ወገኖች፣ ሲነበብ ራሱ ደስ የሚል ወገኖች፣ ጌታ የተመሰገነውን እንጸልያለን። እናመሰግንሃለን አባት ሆይ፣ ስምህ የተባረከ ይሁን፣ ስምህ የተመሰገነ ይሁን። ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽ ሰላም ይበዛል እንዳልክ ጌታ ሆይ ስላስተማርከን እናመሰግንሃለን። አሁን ደግሞ በደንብ አብራልን፣ ግለጥልን ጌታ ሆይ። አባት ሆይ ከሁሉ የማንሰውን ልጅህን ደግሞ እኔን እርዳኝ፣ አግዘኝ። በጌታ በኢየሱስ ስም አሜን። የሚገርማችሁ በመጽሐፍ ቅዱሳችን ውስጥ እንደነገርኳችሁ እቺ ሴት ብቻ አይደለችም። አብርሃም ሶስቱን እንግዶች የተቀበላቸው፣ ያበላቸው፣ ያጠጣቸው መካንነቴን ይሰብሩልኛል፣ ጥያቄን ይመልሱልኛል ብሎ አይደለም ወገኖች ሆይ፣ ያንን አይደለም። ስለምን በውጭ ሆናችኋል? እባካችሁ ግቡ። ሁለቱ መላእክት ናቸው። አንዱ ጌታ ኢየሱስ ክርስቶስ ነው። ምክንያቱም ሁለቱ ወደ ሰዶምና ወደ ጎሞራ አቀኑ፣ ከአንዱም ጋር ይነጋገር ነበረ ይላል። ስለዚህ ወገኖች ሆይ ወደ ቤቱ ያገባቸው እቤቱ እንዲኖሩለት ነው። ለምን በውጭ ቆማችኋል? እባካችሁ ግቡ። የዕብራውያን ጸሐፊ ምዕራፍ 13 ሰው መስለውት ነው የተቀበለው። እንግዳ እንደሆኑ ወገኖች ሆይ፣ መላእክታን እንደሆኑ አላወቀም ይላል። ወገኖች ሆይ ሰው መስለውት። ዛሬ ወገኖች ሆይ ለሰዎች በምናደርገው ነገር መጽሐፍ ቅዱስ ሲናገር በስሜ እንኳን አንድ ብርጭቆ ለሰው የሰጠ እንኳን የዛ መታሰቢያ አለው ይላል። ዛሬ የምናደርጋቸው መልካም ነገሮች ከጀርባው ምንም ሳንጠብቅ፣ ከጀርባው ምንም ሳናስብ የምናደርጋቸው መልካም ነገሮች ወገኖች ሆይ የሚያመጡት የእግዚአብሔር በረከቶች አሉ። ያውም ለዘመናት ጥያቄ የነበረ፣ ለዘመናት ሲጸለይበት የነበረ ማንኛውም ነገር ሊሆን ይችላል ወገኖች ሆይ እግዚአብሔር ለዛ ጥያቄ መልስ ይሰጣል። ይህችም ሴት ስታደርግ ያየነው ወገኖች ሆይ ብዙ ወጪ እያወጣች ነው። ቤት እየሰራች፣ አልጋ እያስተካከለች፣ ወንበር እየገዛች፣ ኤልሳ በዛ ባለፈ ቁጥር ይበላል፣ ይጠጣል። ገንዘቧ አልታያትም፣ ልፋቷ ድካሟ አልታያትም። የእግዚአብሔር ሰው ደክሟል አለች፣ ማረፍ አለበት አለች። የእግዚአብሔር መንግስት ያለ ሐዘን ያለ መጎሳቆል ሊያገለግል ይገባል፣ መንግስቱ መስፋት አለበት አለች። የዚች ሰውዬ የዚች ሴት ህይወቷ የመስጠት ህይወት ነው ያላት ወገኖች ሆይ። ልንገራችሁ ወገኖች፣ ክርስቲያን የማያቋርጥ ደግነት ባለቤት ነው። ጌታ የተመሰገነ ነው። ምክንያቱም ደግነት ከተቋረጠ ከምንጩ ተቋርጠናል ማለት ነው። አያችሁ፣ ከምንጩ ተቋርጠናል ማለት ነው። ሰው ከምንጩ ካልተቋረጠ በስተቀር ደግነቱ አይቋረጥም።
ስጦታችንና የስጦታችን አካሄድ የስጦታችንን ምንጭ ነው የሚናገረው። ለምንድን ነው የምናገለግለው ወገኖች? ለምንድን ነው የምናገለግለው? እስቲ ወደኋላ እንመልከት። ለምንድን ነው እኔ የማገለግለው ማለት አለብን። ለምንድን ነው የምናገለግለው? ለሰዎች አገልግሎት የምንሰጠው ለምንድን ነው? የእግዚአብሔርን ሰዎች የምንቀበለው ለምንድን ነው? በእግዚአብሔር ቤት ውስጥ ደፋ ቀና የምንለው ለምንድን ነው? በእግዚአብሔር ቤት ውስጥ ጊዜያችንን፣ ገንዘባችንን፣ ጉልበታችንን ለምን እናፈሳለን? አገልግሎት ውስጥ ገብተን ለምን እናገለግላለን? ለምን እንደክማለን? እግዚአብሔርን ለምንድን ነው የምንፈልገው ወገኖች? ወይ እስቲ አስቡ። እቺ ሴት ለምንም ነገር አይደለም የፈለገችው። በቃ መልካም ነገር ማድረግ ብቻ። የእግዚአብሔር መንግስት ይስፋ፣ የእግዚአብሔር ሰው ይረፍ፣ የእግዚአብሔር ሰው ይሳካለት፣ የእግዚአብሔር ሰው ይቃናለት ብላ ነው። ወገኖች ወይ ዛሬ በአገልጋዮች ጀርባ ድካም ልታዩ ትችላላችሁ። የተለያየ ነገር በቤተ ክርስቲያን ውስጥ ልታዩ ትችላላችሁ። ተዉት። መጽሐፍ ቅዱስ ለድሃ ስጥ እንጂ ሰርተህ አትበላም በለው አይልም። ወገኖች ሆይ ከኛ የሚጠበቀውን ነው ማድረግ ያለብን። አያችሁ፣ ይቺ ሴት ማድረግ ያለባትን ነው ያደረገችው። ወገኖች ሆይ ለምንድን ነው እግዚአብሔርን የምንፈልገው? ለምንድን ነው ጌታን የምናገለግለው? ጉድለታችንን እንዲሞላ ነው? የሌለንን ነገር እግዚአብሔር እንዲሞላ ነው? ሕይወታችን ውስጥ የሌለውን ነገር እንዲያመጣ ነው? ወገኖች ሆይ ይሄ መሆን የለበትም ወገኖች ሆይ ታሪክ ጽፈው የሚያልፉ፣ ለትውልድ ይሄንን ታሪክ አስፈጽመው የሚያልፉ ሰዎች ምንም ነገር ቢያደርጉ ሊጠቀሙ ሳይሆን ሊጠቅሙ ነው ወገኖች ሆይ። ጉድለታቸው ሊሞላላቸው ሳይሆን የእግዚአብሔርን ቤት ጉድለት ሊሞሉ ነው ወገኖች ሆይ። እንደዚህ አይነት ሰዎች ናቸው በመጽሐፍ ቅዱስ ውስጥ የምናገኛቸው። በጣም ብዙ ሰው ካልኩሌተር ይዞ ነው የሚንቀሳቀሰው። እዚህ church መጥቻለሁ፣ እዚህ church ከመጣሁ ጀምሮ ምን ሆነልኝ፣ ምን ተሳካልኝ የሚል calculate ይዞ ነው ሰው የሚንቀሳቀሰው። ወገኖች ሆይ choir ስትገቡ፣ usher ስትሆኑ፣ ዲያቆናት ውስጥ ስታገለግሉ፣ በሽምግልና፣ በመስበክ፣ በሌላም ውስጥ ስታገለግሉ ጥቅማችሁን እያሰባችሁ ማገልገል የለባችሁም። አያችሁ፣ ይቺ ሴት ልዩ የሚያደርጋት ጥቅሟን እያሰበች አይደለም። ነገር ግን ያልጠበቀችው የእግዚአብሔር በረከት ሲመጣ እንመለከታለን። ስለዚህ አንደኛ የተመለከትነው የዚህች ሴት አስተሳሰቧ የሚገርም አስተሳሰብ ነው ያላት። ምግቧ አልታያትም። ድካሟ፣ ገንዘቧ፣ ያላት አቅም ሁሉ አይደለም የታያት። የእግዚአብሔር ሰው መሳካት አለበት፣ ይቃናለት፣ ይሁንለት፣ ያገልግል፣ መንግስቱ ይስፋ የሚል ብቻ ነው የነበራት ወገኖች። እግዚአብሔር በበጎ ሕሊና ይባርከን። ሁለተኛ ተግባሯ፣ ይሄ እግዚአብሔር ሰው መብላት አለበት፣ ይሄ እግዚአብሔር ሰው ቤት ያስፈልገዋል፣ ይሄ እግዚአብሔር ሰው ወንበር አልጋ ያስፈልገዋል፣ ማረፍ አለበት፣ መንከራተት የለበትም። ለምን ረጅም ጉዞ ይሄዳል? እኛ ቤት ገብቶ ማረፍ አለበት አለች። ተግባሯን ተመልከቱ። ሶስተኛ ይችን ሴት ታላቅ ያስባላት ሌላው እምነቷ ነው። እምነት ነበራት። ታላቅ ሴት ያሰኛት በችግርና በመከራ ጊዜ የነበራትን እምነት መጽሐፍ ቅዱስ ይናገራል። በችግሯ ጊዜ ሀብቷ አይደለም፣ መልኳ አይደለም ያጸናት፣ እምነቷ ነው ያጸናት። ጌታ የተመሰገነው። በብሉይ ኪዳንም በአዲስ ኪዳንም በእምነታቸው የተመሰከረላቸው በጣም ብዙ ሴቶች አሉ። በተለይ ዕብራውያን ምዕራፍ 11 ስትመለከቱ ሴቶች በእምነታቸው የልጆቻቸውን ትንሣኤ አገኙ ይላል። የሞቱ የልጆቻቸውን ትንሣኤ አገኙ። ይቺ ይሄው ትንሣኤዋን አገኘች በእምነቷ። አያችሁ፣ ይችን ሴት ነው የሚጠቅሳት። ሌሎቹም አሉ። ነገር ግን በትንሣኤ ልጆቻቸውን ከሞት ተቀበሉ። ይቺ ሴት ከነሱ የሚለያት በሴትነት ብቻ ሳይሆን በእናትነትም የገጠማትን አስቸጋሪ አስደንጋጭ ሁኔታ በእምነት በጽናት ተጋፍጣ ማሸነፍ የቻለች ሴት ናት። ጌታ የተመሰገነ ይሁን። ሴት ብቻ አይደለችም፣ እናትም ናት። ሴትነት አንድ ጉዳይ ነው፣ እናትነት ደግሞ አንድ ጉዳይ ነው። አስቡት፣ የራሳችሁ ልጅ ድንገት ጉልበታችሁ ላይ ሲሞት ምን እንደሚሰማችሁ ወገኖች ሆይ። ያደረገችው ነገር የሚገርም ነው። ልጇን ወደ እግዚአብሔር ሰው ወደ ኤልሳ አልጋ ላይ ሰገነቱ ላይ ወሰደችና አጋደመችው። ከዛስ አጋደመችና በሩን ዘግታ ከላዩ ላይ ቆልፋ ወጣች። ባሏን አልጠራችም፣ ጥሩምባ አላስነፋችም። የሚቀለው እሱ ነው። ባሏን መጥራት፣ ጥሩምባ ማስነፋት፣ እድር ማስጠራት፣ አልቅሶ አስለቅሶ መቅበር ነው። ይህች ሴት ግን ባሏን አላስጠራችም፣ ጎረቤት አልጠራችም፣ ጎረቤት አልረበሸችም፣ አልጮኸችም፣ ዘመዷን አልሰበሰበችም። ይህንን ያደረገችው ልጁን ወስዳ የእግዚአብሔር ሰው አልጋ ላይ አስተኛች። በሩን ላዩ ላይ ቆለፈችና ወደ ባሏ መልእክተኛ ላከች። ሄደች።
ፈጠን ብላ ወደ ባሏ ሄደችና እባክህ አንድ ሎሌና አንድ አህያ እፈልጋለሁ፣ ወደ እግዚአብሔር ሰው መሄድ እፈልጋለሁ አለችው። ወገኖች ፊቷ ላይ የሐዘን ፊት አላየም፣ የችግር ፊት አላየም፣ የመጨነቅ ፊት አላየም ነበር። የገጠማትን ችግር እንዴት አድርጋ resist የማድረግ አቅም እንዳላት የምታስታውቅ ሴት ናት። ጌታ የተመሰገነውን። ባሏ ፊቷ ላይ ምንም ሐዘንና ችግር ስላላየ ምን አላትኝ? ዛሬ ሰንበት አይደል? ዛሬ በዓል አይደል? ለምን ወደ እግዚአብሔር ሰው ትሄጃለሽ? ለምን ነገ አትሄጅም እስኪላት ድረስ ለምን ፊቷ ላይ ምንም ያየው ነገር አልነበረም። ነገር ግን አንድ ልጇ ነው የሞተው። አንድ ልጇ ነው የሞተው ወገኖች፣ ምትክ የሌለው ያውም በስተርጅና የተወለደ ያልተጠበቀ surprise አድርጎ እግዚአብሔር የሰጣቸው ልጇ ነው። ግን ይቺ ሴት ይህንን መከራ ሁሉ የተጋፈጠችው በእምነቷ ጽናት ነው። ጌታ የተመሰገነ ይሁን። የሚገርማችሁ አህያውንና ሎሌውን አስከትላ ወደ እግዚአብሔር ሰው ስትሄድ ለሎሌው ያለችው ምንድን ነው? እኔ ሳልፈቅድልህ እንዳታዘገየኝ ተጠንቀቅ፣ እኔ ቁም ሳልል እንዳትቆም እንዳታዘገየኝ አለችው። አህያ መጠቀሟ ሎሌ መጠቀሟ ወገኖች ሆይ መንገዱ ራቅ ያለ ነው ማለት ነው። ምክንያቱም የእግዚአብሔር ሰው የሚኖረው የት ነው? የሚጸልየው የት ነው? ከነቢያት ትምህርት ቤት ወጥቶ ቀርሜሌዎስ ነው። ረጅም ጉዞ አለው ማለት ነው። አህያ የተጠቀመችው ለዛ ነው። ለባሏ ለገጠማት ሁሉ ለጠየቃት ሁሉ ምንድን ነበር የምትሰጠው መልስ? ሁሉ ደህና ነው። ለማን ምን መናገር እንዳለባት ታውቃለች። ሁሉ ሰላም ነው፣ ሁሉ ደህና ነው። ግን ምን ብሏል? ልጇ ሞቶባታል። ታላቅ ሴት ችግር ሲገጥማት የምትታወክ ሳይሆን ባሏ ፊትም በእምነት የምትጸና ሴት ናት። ጌታ የተመሰገነ ይሁን። ቤቷ ያስተኛችው እኮ እንግዳ አይደለም። ልጇ ሞቶ ነው አስተኝታ የመጣችው። ልጅ ሞቶ አይደለም፣ ራሱን ሲያመው እናንተ ቀድማችሁ ታተኮሳላችሁ፣ እናንተ ቀድማችሁ ትታመማላችሁ። ኤልሳዕ ጋ ስትደርስ እግሩ ስር ምን አደረገ ይችላል? ወደቀ ይችላል። እየገሰገሰች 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 ሄደች። ኤልሳዕ ከሩቅ ተመለከታት። ለግያዝ ሱነማዊቱ ሴት ከሩቅ እየመጣች ነው፣ ፍጠንና ተገናኛት አለው። ቤትሽ ሰላም ነው ወይ? አንቺ ደህና ነሽ ወይ? ልጅሽ ሰላም ነው ወይ? ባልሽ ሰላም ነው ወይ? ቤታችሁ ሰላም ነው ወይ? ሁሉ ደህና ነው። ለግያዝ ለማን ምን መናገር እንዳለባት ሁሉ ሰላም ነው አለች። ለግያዝ ብትነግረው ምን ያደርጋል? ምንም። ወገኖች ሆይ ከዛ በኋላ እየበረረች መጣችና የእግዚአብሔር ሰው እግር ላይ ወደቀች፣ አለቀሰች። ከዛ በኋላ ግያዝ ሊከለክላት ሞከረ። ተዋት፣ ልቧ ያዘነባት ሴት ናትኝ። እግዚአብሔር ነገሩን ከኔ ሰውሮታል፣ አልገለጠልኝም አለ ኤልሳዕ። ከዛ በኋላ የእግዚአብሔር ሰው እኔ ልጅ ጠይቄሃለሁ፣ እኔ ልጅ ስጠኝ ብዬሃለሁ። ያገለገልኩ በቅንነት ነው፣ እንድታርፍ ነው፣ መንግስቱን እንድታሰፋ ነው፣ አንተ እንድትደሰት ነው፣ የእግዚአብሔር መንግስት እንዲሰፋ ነው። እኔ ልጅ መጀመሪያ ጠይቄሃለሁ፣ ለምን ሰጥተህ እንደገና መልሰህ ትወስድብኛለህ አለች። ከዛም በኋላ ኤልሳዕ ያደረገው ምንድን ነው? በትሩን ይዘህ ለማንም ሰው ሰላምታ ሳታቀርብ ምን አድርግ፣ ቀጥ ብለህ ሂደህ በትሩን የልጁ ፊት ላይ አስቀምጥ አለች። ሴቷ ግን ወገኖች ሆይ ከማን እንደተቀበለችው ታውቃለች። እሷስ በፍጹም የእግዚአብሔር ሰው አንተ ከሌለህ ብቻዬን አልመለስም፣ አንተ አብረኸኝ መሄድ አለብህ ብላ አልለቅም አለች። ከዛስ የእግዚአብሔር ሰው ተከተላት ይላል ኤልሳዕ። ወገኖች ጊያዝ በትሩን ይዞ በፍጥነት እንደሮጠ በፍጥነት ተመልሶ መጣ። ከሄደበት የተመለሰበት ፍጥነት ይበልጣል። ወገኖች ሆይ ተመልሶ መጣ። ጊያዝ ሄዶ ከፊት አስቀመጠ። ከዛስ ምንም መልስ የለም፣ ልጁም አልተነሳም። ወገኖች ሆይ ኤልሳዕ ግያዝን ሲጠይቀው አልተነሳም አለ። ታላቅ ሴት የታላቅነቷ መገለጫ ለሚሰማትም ለማይሰማትም፣ ለሚመልስላትም ለማይመልስላትም፣ ለወዳጅም ለጠላትም ምንም አታውጅም፣ ምንም አትናገርም። መከራዋን እንቆቅልሿን ለማንም አታወራም። የት መናገር እንዳለባት ታውቃለች። ብዙ ሴቶች ለማንኛውም ሰው ላገኙት ሁሉ ችግራቸውን ያወራሉ። ወገኖች ሆይ የሚገርም ነው። ለምሳሌ ለባሏ ብትነግረው የሚላት ምንድን ነው? ይሰማታል፣ መልስ አይሰጣትም። ለጎረቤቶቿ ብትናገር ምንድን ነው? ምንም መልስ አይሰጧትም። አይዞሽ በቃ ቶሎ በይ ተጣደፊ፣ እድር ይጠራ እንቅበረው ነው የሚሏት እንጂ ሌላ ምንም አይሏትም። ለማንም አልተናገረችም ይላል ወገኖች። ለማን ማውራት እንዳለባት መከራዋን፣ ችግሯን፣ ቤቷ ውስጥ የገባውን ሞት ለማን መንገር እንዳለባት በጽናት ተጋፍጣ በድል አድራጊነት አሸነፈች።
ለባሏ ተናግራ ቢሆን፣ ለጎረቤት ተናግራ ቢሆን፣ ለአካባቢ ለቤተሰብ ተናግራ ቢሆን አፈሳ አፈሳ አድርገው ወዲያው ይቀብሩት ነበር። በፍጹም አለች። ወስዳ የእግዚአብሔር ሰው ጋር አልጋ ላይ አጋደመችው። ለምን? ከማን እንደተቀበለችው ስለምታውቅ ወደ ማን መሄድ እንዳለባት ታውቃለች። ወገኖቼ ሆይ፣ ያልከፈተላችሁ ሁሉ የተዘጋውን አይከፍትላችሁም። መጀመሪያ መች ከፈተላችሁ? ኋላ እንዴት የተዘጋውን ይከፍትላችኋል? ይሄ ግን የእግዚአብሔር ሰው ጸልዮ ያመጣው ስለሆነ መፍትሄው እሱ ጋር ነው አለች። በማንኛውም ጊዜ ማንኛውም ሰው ሊቆም የሚችለው፣ በችግር ጊዜ በመከራ ጊዜ ጸንቶ መቆም የሚችለው ወገኖች ሆይ በእምነቱ የጸና ሰው ብቻ ነው። በቤታችሁ በቸርቻችሁ እየሞተ ያለ ነገር በእምነታችሁ ጽናት እየለመለመ ይሄዳል። ጌታ የተመሰገነ ነው። ታላቅ ሴት ለመባል ከፈለጋችሁ መጀመሪያ የጥገኝነትን መንፈስ ሰብራችሁ መጣል አለባችሁ። ስራዋ ነው ታላቅ ያስባላት። ስሟ አልተጠቀሰም። ይቺ ሴት በስሟ አልተጠራችም። በስማቸው የሚጠሩ ነገር ግን ምንም ያልሰሩ በመጽሐፍ ቅዱስ ውስጥ ብዙ ሴቶች አሉ። ይቺ ግን ስሟ አልተጠራም። ስራዋ ግን ገኖ ወጣ። ተግባሯ፣ አስተሳሰቧ፣ እምነቷ ደግሞ የሚገርም ነው። ተመልከቱ። ታላቅ ያሰኛት የጥገኝነትን አሰራር የጥገኝነትን መንፈስ ሰብራ የጣለች ናት ወገኖች። ጥገኝነት፣ ተረጅነት፣ አልችልም ባይነት ወገኖች አደገኛ ግንብ ነው ወገኖች። ሰው ጥገኛ ነው ማለት አይችልም ማለት ነው። ሰው ጥገኛ ነው ማለት የበታች ነው ማለት ነው። ሰው ጥገኛ ነው ማለት ተጽዕኖ ውስጥ ምጽዋተኛነት ውስጥ ገብቷል ማለት ነው ወገኖች። እግዚአብሔር ባየላችሁ አቅም ልክ ውስጥ፣ እግዚአብሔር ባየላችሁ መክሊት ልክ መዘርጋት ለትውልድ መትረፍ የምትፈልጉ ከሆነ፣ ከስም ባለፈ ስማችሁን መኖር የምትፈልጉ ከሆነ የጥገኝነትን ኃይል በጸሎትም በተግባርም ሰብራችሁ መጣል አለባችሁ። ዛሬም የኛ አምላክ ነው ጌታ የተመሰገነ። ሰብረን መጣል አለብን። ጌታ ይመስገን። ለምን? ዛሬም ጌታ እኛን ስለሚረዳ። በነገራችሁ ወገኖች ሆይ ብዙ ጊዜ አስበነውም ሳናስበውም በሰዎች ላይ ጥገኛ የምንሆንበት ጊዜ አለ። ጥገኛ ናችሁ ማለት አትችሉም ማለት ነው። ጥገኛ ናችሁ ማለት የበታች ናችሁ ማለት ነው። ጥገኛ ናችሁ ማለት ተመጽዋች ናችሁ፣ ከሰው ተረጂ ናችሁ ማለት ነው። ጥገኝነት ሰይጣናዊ መንፈስ ነው ወገኖች ሆይ ጥገኝነት ባርነት ነው። ሐሳብን በመቆጣጠር ወኔን ገሎ ባሪያ የሚያደርግ መንፈስ ነው ወገኖች ሆይ። ጥገኝነት መጀመሪያ የሚቆጣጠረው ሐሳባችንን ነው። እንደማንችል እንደማትችይ ምን ያደርግሻል? ያሳምንሻል። መቃወም አለባችሁ። ለምን? ሐሳባችሁን ስለሚገለው ወኔያችሁን ይቆጣጠራል። ከዚያ ባሪያ አድርጎ ያኖራችኋል። ባሪያ አድርጎ አስሮ እየተገዛችሁ እንድትኖሩ ያደርጋችኋል። የኔ የምትሉት ሳይኖር ለዘመናት ባሪያ አድርጎ ያስራችኋል። ወገኖች ሆይ ባሪያ በመጽሐፍ ቅዱስ ውስጥ ለምስክርነት እንኳን አይጠራም። ባሪያ ስለሆነ ጥገኛ ስለሆነ ለምስክርነት አይጠራም። ምስክርነቱም አይታመንም። ወገኖች ሆይ ቃላችሁ ዋጋ የሌለው እንዲሆን ያደርጋል። ክብር ያሳጣችኋል። ወገኖች ሆይ ባሪያ ሀብት ቢኖረው እንኳን ሀብቱ የጌታው ነው ይላል። ለምን? ጥገኛ ስለሆነ። ልክ እንደዛ ዘመናችንን ጥገኛ ሆነን እንዳንጨርስ ወገኖች ሆይ የጥገኝነትን መንፈስ መስበር አለብን። ጌታ የተመሰገነ ነው። በሸማ ጥቅልል በወርቅ እንክብል ባሪያ ይገዛል። ሁልጊዜ ወይ በሸማ ጥቅልል በልብስ ነው ወይ በወርቅ እንክብል ነው ባሪያ የሚገዛው በብሉይ ኪዳን። ከዛስ ልክ ከዛ በዛ እንደተገዛ ዘመኑን እንደዛ ሆኖ ጎብጦ ይኖራል። የሰው ጥገኛ ሆኖ ይኖራል። ወገኖች ሆይ ባሪያ ቃሉ አይሰማም። ጥገኛ ቃሉ አይሰማም። ድምፁ ያነሰ ነው። መጽሐፍ ቅዱስ ሲናገር ተበዳሪ የአበዳሪ ባሪያ ነው ይላል። ጥገኛ ሆኖ ይኖራል። ቢናገር አይሰማ። ምን አቅም አለው? ጥገኛ ስለሆነ ማለት ነው። ቃላችሁ እንዲሰራ መጀመሪያ ከጥገኝነት መውጣት አለባችሁ። ቃላችሁ ሕግ እንዲሆን፣ ስርዓት እንዲሆን፣ የታሰረውን እንዲፈታ፣ መታሰር ያለበትን እንዲያስር፣ መንቀል ያለበትን እንዲነቅል፣ መትከል ያለበትን እንዲተክል እንደ ኤርሚያስ በአፋችሁ ቃል ላይ እንድትተክሉ እንድትነቅሉ ወገኖች የሚያደርጋችሁ ይሄንን እምነት ይዛችሁ እንድትሄዱ የጥገኝነትን መንፈስ ሰብራችሁ መጣል አለባችሁ። እግዚአብሔር የእንጀራ ልጅ የለውም። በእምነት ለሚወጡ እንደ እግዚአብሔር ቃል ለሚንቀሳቀሱ ሰዎች እግዚአብሔር መልካምን ነገር ያደርጋል። ጌታ የተመሰገነ ነው። የእንጀራ ልጅ የለውም። ጌታ ይመስገን።
ክብር ሁሉ ለኢየሱስ ይሁን። በአፋችሁ ላይ እግዚአብሔር የሚነቅልና የሚተክል ቃል አስቀምጧል። ጌታ ይመስገን። ለምሳሌ አንዳንዶቻችሁ መኪና መንዳት ትፈልጋላችሁ። ከቤት መውጣት፣ ራሳችሁን መቻል፣ ስራ መያዝ ትፈልጋላችሁ። Still ግን በሰው ትከሻ ላይ ናችሁ። Still ግን ሰው ላይ ነው ያላችሁት። የእኔ ራእይ የምትሉት በምድር ላይ የላችሁም። መውጣት አለባችሁ። የእኔ ራእይ የምትሉት በምድር ላይ የላችሁም። ራእይን በምድር ላይ መፈጸም የምትችል ሴት ከጥገኝነት የተላቀቀች ሴት ናት። ጥገኝነት ማለት ተለጣፊነት ማለት ነው። ጥገኝነት ራሱ ወገኖች ሆይ በጣም ከመለጠፍ አልፎ ሙሉ ሰው አለመሆንን የሚያመጣ ስሜት ነው ወገኖች ሆይ። ነገር ግን ከጥገኝነት የተላቀቀ ሰው የሚገርማችሁ ነገር በኪሱ ካለው ይልቅ በልቡ ያለው ይበልጣል። በኪሳችሁ ያለው ቢጠፋ በልባችሁ ያለው ሊጠፋ አይገባም። ለምን? በልባችሁ ያለው ከዜሮ ነገር ያስነሳችሁና እንደገና ወደ ላይ ያስፈነጠራችኋል። በኪሳችሁ ካለ አንድ ቀን ያልቃል። በልባችሁ ያለው ግን እሱ ሀብት ነው ወገኖች ሆይ፣ እያሸነፋችሁ ድል እያደረጋችሁ የምትሄዱበት ነው። ጌታ የተመሰገነ ነው። የሌለንን ነገር እንዳለን አድርገን በእግዚአብሔር ቃል ልንቆጥር ያስፈልጋል። አብርሃም እንደዛ ነው ያለው። የሌለውን እንዳለ አድርጎ በሚያምን በእግዚአብሔር ላይ ታመነ እንጂ አልተጠራጠረም ይላል። ጀግና ሴት፣ ታላቅ ሴት በልቧ ያላትን ነገር ይዛ እየሰነቀች ትሄዳለች። ባይኖረኝም ጌታ ከኔ ጋር ነው ትላለች። በውስጤ ያለው ይበልጣል ትላለች። ወገኖች የዚህን ጊዜ ሰይጣን በጣም ነው የሚናደደው። ለምን? የሚበሳጭበት ምክንያት አትረቢም፣ አትጠቅሚም፣ ዋጋ የለሽም ስለሚል፣ አሁን ግን እጠቅማለሁ፣ እረባለሁ፣ እንደ እግዚአብሔር ቃል እሄዳለሁ፣ አሸንፋለሁ ስትሉ ወገኖች የእግዚአብሔር ቃል በሕይወታችሁ ኃይል እየሰራ ይመጣል፣ ጉልበት እየሰራ ይመጣል። በአንቺ ውስጥ ያለው ከሁሉ ይበልጣል። መጽሐፍ ቅዱስ ውስጥ ሲናገር በእናንተ ውስጥ ያለው ከሁሉ ይበልጣል ነው የሚለው። በዙሪያሽ ካለው፣ በቤትሽ ካለው፣ በኪስሽ ካለው በልብሽ ውስጥ ያለው ይበልጣል። ጌታ የተመሰገነ። ለመጠጋትም ለማስጠጋትም ምን አለው ሳይሆን ብለን መጠጋት ያለብን ይሄ ሰው ማን ነው ብለን ነው መጠጋት ያለብን። ጌታ ይመስገን። አንቺ ጥገኛ ስላልሆንሽ ማን ነው ብለሽ ነው ወደ ሰው መጠጋት ያለብሽ እንጂ ምን አለው ብለሽ መጠጋት የለብሽም። ጌታ ይመስገን። ምክንያቱም ልታገቢ በምትነሽበት ጊዜ፣ ልታገቢ ስትፈልጊ ምን አለው አይደለም ማለት ያለብሽ፣ ይሄ ሰው ማን ነው ብለሽ ነው ማሰብ ያለብሽ። ብዙ ሰዎች ለመጠጋትም ለማስጠጋትም ምን አለው ይላሉ። ጥገኛ ያልሆነች ሴት ግን የምትጠጋው ወይንም የምታስጠጋው ማን ነው ይሄ ሰው ብላ ነው። ይሄ ሰው ምንድን ነው ብላ ነው እንጂ ምን አለው ብላ አትጠጋም። ለምን? ትክክለኛ ስብዕና የሌለው ሰው ቢኖረውም እንኳን አይጠቅምም። ቢኖረውም እንኳን ቤትሽን ገሃነም ነው የሚያደርገው። የሚያስፈልግሽ ያለው ሳይሆን ትክክለኛ ራዕይና ስብዕና ያለው ሰው ነው የሚያስፈልግሽ። ጌታ የተመሰገነው፣ ክብር ለኢየሱስ ይሁን። አያችሁ መጽሐፍ ቅዱስ እንዴት አይነት የህይወት መመሪያችን GPS ኣችን ነው። ጌታ ይመስገን። ለምን አንቺ ጥገኛ አይደለሽም። መስራት ትችያለሽ፣ መሮጥ ትችያለሽ፣ ማገልገል ትችያለሽ። ወገኖች ጌታ የተመሰገነ ነው። ጌታ ይመስገን። ክብር ለኢየሱስ ይሁን። አየህ ብዙ ጊዜ የሚባለው በሀገራችን ወይ ካለው ተወለድ ወይ ካለው ተጠጋ ይላሉ። ምን ማለት ነው? ወይ ካለው ተወለድ ማለት ትወርሳለህ ማለት ነው። ወይ ካለው ተጠጋ ማለት ጥገኝነት ላይ ላይ እንዲኖር ማለት ነው። ጥገኝነትን የሚያስፋፋ ክፉ አባባል ነው ይሄ ወገኖች። ወይ ይሄ በጣም ትክክለኛ ያልሆነ ነው። ቤተሰቦችም ለሴቶች ብዙ ጊዜ የሚያስቡላቸው ምንድን ነው? ልክ ለአቅመ ሔዋን በሚደርሱበት ጊዜ እስቲ መዝጊያ የሚሆን ባል አምጪ ይላሉ። ምን ማለት ነው? ኪሱም ሰውነቱም አበጥ ያለ ማለት ነው። ለምን እንደዛ ይላሉ? እሷ ሀብት መፍጠር አትችልም ብለው ስለሚያምኑ ነው። ሙሉ አይደለችም ብለው ስለሚያምኑ ነው። መቆም አትችልም ብለው ስለሚያምኑ ወገኖች ሆይ። ነገር ግን ይሄ ትክክለኛ አባባል አይደለም። በመጽሐፍ ቅዱስ ምሳሌ የሆኑ የሚገራርሙ ሴቶች አሉ። በደንብ በዝርዝር አስረድቻችኋለሁ። መጀመሪያ ሰብረሽ መውጣት ያለብሽ የጥገኝነትን አስተሳሰብ፣ የጥገኝነትን መንፈስ ነው። አንቺ ሙሉ ሴት ነሽ። አንቺ በራስሽ መቆም የምትችይ ሴት ነሽ። አንቺ በራስሽ ማድረግ የምትችይ ሴት ነሽ። ይህንን ማሰብ አለብሽ።
አንዱ የሚያስጠጋ ሌላው የሚጠጋ ከሆነ መጠጋት የሚቻለው የሚያስጠጋው ሰውዬ ፈቃደኛ ሲሆን ብቻ ነው። አለበለዛ መጠጋት አይቻልም። ጥገኝነት ክፋቱ ይሄ ነው። ክፋቱ ይሄ ነው። ሌላው እስኪፈቅድ ድረስ መጠበቅ ያስፈልጋል። አለበለዛ መጠጋት አትችሉም። ለዚህ ነው ምን አለው ብለሽ መጠጋት ማስጠጋት የለብሽም የምለው። ማን ነው ብለን ነው መጠጋት ያለብን። መጠጋትም ማስጠጋትም ያለብን ወገኖች ወይ ይሄ ሰው ማን ነው ብለን ነው። አለበለዛ ምን አለው ብለን ከተጠጋን ወገኖች ወይ በህይወታችን አደጋ ይገጥመናል። መጠጋትም ማስጠጋትም ማን ነው ብለሽ ነው መቅረብ የሌለብሽ። ይሄ ሰው ምንድን ነው? ይሄ ሰው ህይወቱ ምንድን ነው? ዙሪያው ምንድን ነው ማለት ያስፈልጋል። አለበለዛ ህይወታችን life ኣችን ምን ይሆናል ማለት ነው? የመከራ ህይወት ይሆናል ማለት ነው። ማን ነው ብለን ከተጠጋን ግን ይሄ ሰው የሆነ ነገር ገጥሞሽ ለመከልከል ቢያስብ ምን ያደርጋል? አይ ምንም ችግር አይገጥማትም፣ እሷ እኮ ሙሉ ሰው ናት ይላል። ሙሉ ማንነት ነው ያላት ይላል። በውስጣችሁ ያለው መለኮታዊ ሐሳብ እንዲገለጥ መጀመሪያ ከጥገኝነት መንፈስ መላቀቅ ያስፈልጋል። የሚያስፈልግሽን ሁሉ እኔ አቀርባለሁ፣ ከቤት አትውጪ፣ ስራ አትስሪ፣ ልጅሽን ብቻ አሳድጊ የሚል ይሄ ክፉ አሰራር ነው። ይሄንን መስማት የለባችሁም ወገኖች ሆይ። የሚያስብልሽ መስሎ እኔ አቀርብልሻለሁ የሚል መልካምነትን ያቀረበ መስሎ ነገር ግን ባሪያ ሊያደርግ ጥገኛ ሊያደርግ የወጣ አሰራር ነው። ጥገኝነትን በሐሳብ በተግባር መቃወም ያስፈልጋል። No፣ እኔ ጥገኛ መሆን አልፈልግም። ጥገኝነትን ራስ የመቻልን አሳልፈን መውጣት ያስፈልጋል። ከጥገኝነት መላቀቅ ያስፈልጋል። በፍጹም ማለት አለብን። ጥገኝነትን ራስን የመቻል ጸር መቃወም አለብን። ሁልጊዜ ራሳችንን ለመቻል መቆም አለብን። ምክንያቱም ይችን ሴት ታላቅ ያስባላት ሴት ምንድናትኝ? ጥገኝነትን የሰበረች ናት። ታላቅ ሴት ያስባላት ሴትነቷን የተቀበለች ናት። አንዳንድ ሴቶች ሴትነታቸውን እንኳን አይቀበሉም። እኔ እኮ ወንድ ሁኜ በተፈጠርኩ ኖሮ፣ እኔ እኮ ወንድ ብሆን ኖሮ ይላሉ። ምናልባት ይህንን የሚሉበት ምክንያት በሴትነት የደረሰባቸው ተጽዕኖ ሊሆን ይችላል፣ ወንድነትን ያስመኛቸው። ነገር ግን ሴት ሆነሽ ስትፈጠሪ ወንዶች የሌላቸው አንቺ የተቀበልሽው ከእግዚአብሔር ዘንድ ልዩ የሆነ quality አለ። አንቺ ጋር ብቻ ያለ quality እንዳለ ማወቅ አለብሽ። ይሄ እድሎችንና በረከቶችን ከፊት እንደሚያመጣ ማሰብ አለብሽ። ጌታ ይመስገን። ስለዚህ ፈተናዎችን በምታያቸው ጊዜ focus ማድረግ ያለብሽ እድሎችንና ድሎችን ልታይባቸው ይገባል። ፈተና ወገኖች በትምህርት ቤት ስንፈተን ወደሚቀጥለው ክፍል እንድናልፍ ነው። ፈተና መውደቂያ አይደለም። አብርሃምንም ከፈተነው በኋላ ይላል፣ በኃጢአት አይደለም። አብርሃም አድጓል አላደገም የሚለውን ለማየት ምን አደረገው እግዚአብሔር? Test አደረገው ማለት ነው። Temptation አይደለም፣ test አደረገው። አብርሃም ፈተናውን አለፈ፣ ተባረከ። ስለዚህ ፈተና በሚመጣ ጊዜ focus ማድረግ ያለብሽ እድሎችሽ ላይና ድሎችሽ ላይ ነው focus ማድረግ ያለብሽ። ስለዚህ በፍጹም ፈተናዎችሽን እንዳትፈሪያቸው። ብዙ ቆንጆ በበዙባት ዓለም ውስጥ አንዲት ቀዳማዊ እመቤት ሴት በምርጫ አይደለም የምታገኘው። ያለችው አንዲት ናት፣ ቀዳማዊ ሴት። ቀዳማዊ እመቤት አንዲት ሴት ናት። ያገኘችው ግን በምርጫ ሳይሆን በባሏ ነው። ሴት ሆነሽ ህልምሽን ለማሳካት ወሳኙ አንቺ ነሽ። ወንድ መሆን አይደለም የሚያስፈልግሽ። መሆን ለምትፈልጊው ነገር ሴት ሆነሽ ያንን ማሳካት መፈጸም ትችያለሽ። ጌታ የተመሰገነ። የምትፈልጊውን መሆን ትችያለሽ። መናቅ፣ መጠላት፣ መገፋት አይግረምሽ። ይሄ በምድር ላይ ስንኖር የሚገጥሙን ነገሮች ናቸው። እነዚህ ነገሮች የእድሎቻችንና የድሎቻችን መንገድ ናቸው። እግዚአብሔር ከፊትሽ ብዙ እድሎችን ድሎችን አስቀምጧል። ያንን ልታይ ያስፈልጋልኝ። ይሄ መናቅ፣ መገፋት፣ መጠላት የባለ ራእዮቹ አንደኛ መንገዱ ነው። ይሄ ባለ ራእይ ሰው ይናቃል፣ ይገፋል፣ ወገኖች ብዙ ዋጋ ይከፍላል። የምንማረው ግን ስለ ታላቅ ሴት ስለሆነ ታላቅነት ዝም ብሎ አይመጣም። ከመሬት ዝም ብሎ ብቅል አይልም ወገኖች።
መጀመሪያ ፍላጎት ያስፈልጋል። ከዚያስ ለዛ የሚያስፈልገውን ተግባር ያስፈልጋል። ታላቅ ሴት መሆን ከፈለጋችሁ ታላቅ መሆንን መፈለግና ወደዚያ ነገር መዘርጋት ያስፈልጋል። ብዙ ሰው ታላቅ መሆን ደስ ይለዋል። ወደ ተግባሩ ግባ ሲባል ግን አይፈልግም። ዝም ብሎ ታላቅነት ከየት ይመጣል? ዋጋ ተከፍሎ እኮ ነው ወገኖች። ታላቅ ሴት መሆን ዋጋ ሳይከፈል ሊመጣ አይችልም። ይችም ሴት ታላቅ የተባለችው ምንድን ነው? ስራ ሰርታ፣ አስተሳሰቧ፣ አመለካከቷ ወገኖች ሆይ የሚገርም እምነቷ፣ በአካባቢ ያለ የተመሰከረላት ምስክርነት ዝም ብሎ ከመሬት እንዴት ይመጣል ወገኖች ሆይ? እግዚአብሔር አይኖቻችንን ያብራልን ወገኖች። የምትገርም ሴት ናት። እንግዲህ ወደ አምስት ነው ወደ ስድስት የሚሆን ተከታታይ ስለ ታላቅ ሴት አስተምሬያለሁ። ጠቅላላ በሴቶች ሕይወት ውስጥ እግዚአብሔር ያደረገውን ነው በዝርዝር የተናገርኩትኝ። ወደኋላ ሄዳችሁ ብትመለከቱት ወገኖች በጣም የሚገርም ትምህርት ነው። በአገልግሎታችሁ የተሰናከላችሁ፣ በኑሯችሁ የተሰናከላችሁ፣ በ church የተሰናከላችሁ፣ ስታገለግሉ ወገኖች፣ በቤተ ክርስቲያን የተጎዳችሁ ሰዎች መሰረታዊ የሆነ የእግዚአብሔር ቃል ነው በደንብ አድርጌ ያስተማርኩት። ወደኋላ ሄዳችሁ ተመልከቱት። ዘመናችሁ የተባረከ ይሁን። በሚቀጥለው ደግሞ በአዲስ ተከታታይ ትምህርት እንገናኛለን። ወዳችኋለሁ። ተባረኩልኝ። እንጸልያለን። አምላካችን ሆይ እናመሰግንሃለን። ስለረዳኸኝ አመሰግንሃለሁ። ይሄን የሚሰሙ ሁሉ ደግሞ የተባረኩ ይሁኑ። እግዚአብሔር ሆይ ስምህ ብሩክ ይሁን። ክብር ላንተ ይሁን። አመሰግንሃለሁ። ተመስገን። በጌታ በኢየሱስ ክርስቶስ ስም አሜን። ተባረኩ። ወዳችኋለሁ።